ያለሽ አሁን አንቺ
እና እኔ እኮ መለወጥ የምችለው ለምሳሌ አሁን ልጅቷን okay ይዞልኝ ከገባ ችግር የለብኝም። እኔ
እሱ ጋር ችግርሽ አንቺ እጅሽን ሰተሽ ለመንግስት ልጅቷን አስገቢ፣ እኔ በራሴ ወጪ ካታር ልውሰድሽ። ትስማሚያለሽ? አምስት ሳታወጪ እኔ ካታር ልውሰድሽ አልኩሽ እኮ በእኔ ወጪ ሚዲያ ላይ ሳለምን በራሴ ከኪሴ እኔ ካታር ልውሰድሽ። አንቺ ችግርሽ ከሱ ጋር ነው፣ ከሰውየው ጋር ነው። አልፈልግም አለ። እየመረረሽ ዋጩ። በቃ ቆፍጠን በይ፣ ተለወጪ። እየሰማንሽ ውጣ ከቤቴ በይው። በርሽ ላይ ተቀምጧል።
አይወጣም።
አይወጣም። መሄጃ የለውማ። አንቺም ደግሞ ቆፍጣና አይደለሽም። አንቺም ያው ነሽ፣ አትለወጪም። መቼም እንደማትለወጪ ልንገርሽ። እኔ የማዝነው እጅሽ ላይ ላቀፍሻት የ6 ወር ልጅ ነው። አሁን ተነስተሽ አንቺ ውጣልኝ ከቤቴ በይው እስኪ መሄጃ ካለው እኔ አምስት ሳይኖረው
ብዬው የለ በባለፈው ውጣልኝ ስላልኩት እኮ ነው የመታኝ።
አላልሽውም። ኢክራም ጋር ሲሄድ ኢክራም እየተናገረች አላልሽውም።
እንዴ አሁን ጫፍሽን ከነካሽ ይኸውልሽ፣ አሁን እዚህ ጋር 11,400 ሰው አለ። እኛ ይኸውልሽ፣ እኔ አላይን ነኝ፣ እኔ አላይን ነኝ። ጫፍሽን ይንካሽ፣ እኔ በርሽ ጋር መጥቼ ፖሊስ ጋር ደውዬ አስይዝልሻለሁ። በቃ አየሽ፣ አንቺ አሁን እውነት እንትን ካልሽ ማለት ነው፣ እውነት ከቆረጥሽ ምናምን ነገር ወላሂ ችግር የለውም። ጫፍሽን አይነካሽም። እዚህ ሀገር ሴት መምታት እንዴት እንደሚያስቀጣ ያውቀዋል እሱ። የት ዘብጥያ እንደሚጥለው ያውቀዋል። መሳፈር ምናምን አይደለም፣ ዘብጥያ ነው የሚጥለው። So አንቺ ቆራጥና ደፋር ከሆንሽ እንዲህ ማለት ትችያለሽ።
በቪዲዮ እያየንሽ ውጣ ከቤቴ በይው። ይህን የማይረባ ማስረገዝ ብቻ የሚያውቀው ሌላ ከማስረገዝ ውጭ ምንም ጥቅም የሌለው በየሄደበት የሚያስረግዝ ኢክራምን አስረገዘ፣ አንቺን አስረገዘ። ቪዲዮ አብሪና እያየንሽ ቪዲዮ አብርተሽ እንዲያየ ነው ውጣ ከቤቴ በይው። ጫፍሽን ሲነካሽ እኛ ፖሊስ እንጠራለን። ይኸው location ሽን ለሪም forward አረኩላት። ይኸው።
ቤቴ ላይ ነው ይኸው ሀቡ ታውቃለች። አንቺ እውነት ቆርጠሽ ከሆነ ውስጥሽ ደምድሞ ቆርጦ ከሆነ እንደዚህ አድርጊና ከዛ እስቲ እሱ ጫፍሽን አይነካሽም። ጫፍሽን ይኸው እየነገርኩሽ ነው። ጫፍሽን አይነካሽም። ምክንያቱም እዚህ ሀገር ሴት ልጅን መምታት ማለት ነው አብራችሁ መግባት ነው አይደለ? አንቺ ደግሞ ready ነሽ አይደለ? አርገሽ ለመግባት already እንደውም ሰበብ ነው ማግኘት ያለብሽ። ካታር ወስድልሻለሁ ብላሻለች ሀቡ። ጫፍሽን ከነካሽ ዘብጥያ ነው የሚወጣው። ጫፍሽን
ትኖሪያለሽ ያለ መኖሪያ ፍቃድ፣ አንቺም ልጅሽም መኖሪያ ፍቃድ ሳይኖራችሁ ልጅሽን ማሳከም ማስከተብ ሳትቺ ህገወጥ ሆነሽ ህገወጥ ልጅ የማይማር ልጅ አረብ ሀገር ላይ ስታሳድጊ ትኖሪያለሽ። ይህን ካልፈለግሽ የልጅሽን future መቀየር የምትፈልጊ ከሆነ አሁን ውጣልኝ ከቤቴ በይው። ስራ ሳይኖረው ሁለት ሴት ያስረግዛል። ስራ ሳይኖረው ስራ ከሌለ ወንድ ጋር የምትጋደሙ ሴቶች አፈር ብሉ፣ አፈር ያስበላችሁ። ከስራ ከሌለ ወንድ ጋር የምተኙ
እኔ ለምሳሌ የልጅነት ሚስቴ ናት ብሎ ሲክድ ማለት ነው አማቶች ጋር ደውዬ ሳናገራቸው
እንግዲያው ስሚ፣ ይኸው እንዴት እንደሚከራከርላት ስሚ። የሚቆርጥልሽ ከሆነ
እኔ ቆርጫለሁ እኮ አሁንም ልጄ እንድትገባልኝ ነው ወይም ራሴ እንድገባ ነው የምፈልግ እንጂ አልፈልገውም። እሱ ነው
እኮ አንቺ ሄደሽ እጅሽን ለመንግስት ሰጪ ምን ትያለሽ? አስረግዞ እንደ ጣለሽ ትናገሪያለሽ። ቁጥሩን አድራሻውን ትጠይቂያለሽ፣ ትሰጫለሽ። ፖሊስ ካለበት ጆሮውን እየጎተተ አምጥቶ ከንስሎ block አድርጎ ከዚህ ሀገር ያባረዋል። ደግሞ ለ run away በቃ አለቀ። ህገ ወጥ ሰው ነው፣ አለቀ። ጨረስሽ። ትስማሚያለሽ? በዚህ አቅራቢያሽ ፖሊስ ጣቢያ ነገ ጠዋት ሄደሽ እጅሽን ስጪ። መንግስት ትኬትሽን ችሎ እስር ቤት አስቀምጦሽ ንጹህ ፍራሽ ላይ ተኝተሽ ንጹህ ምግብ በልተሽ መንግስት ሳምንት ወይ 15 ቀን ቢያስቀምጥሽ ነው። Process አድርጊልኝ ትይኛለሽ፣ ፓስፖርት ኮፒሽን ትልኪልኛለሽ። እኔ process አድርጌ ከሶስቱ የፈለግሽው ሀገር ወስድሻለሁ፣ ወይ ካታር ወይ ባህሬን ወይ ኩዌት። አምስት ሰታው ትስማሚያለሽ? ከዛ እስቲ ኢክራም እጇን ሰታ ተከትለው ትገባ እንደሆነ እናያለን። እሱ አንቺ ስትያዢ ሄደሽ እጅሽን ሰተሽ እሱን አብረሽ አስይዘሽው ስትገቢ እስቲ ኢክራም ለሱ ብላ እጇን ሰታ ትገባ እንደሆነ እናያለን። እኔ እንዲሁም በዚህ እውነት ኢክራም ትወዷለች አትወደውም ያረጋግጣል። ልንገረው፣ በ live ላይም እየሰማ ነው፣ በዋትሳፕም ደግሜ ልንገረው። ያውልክ አሊ፣ የመጨረሻ የወሰነው ውሳኔ ሳምራዊትም የተስማማችበት ነገ ጠዋት ሄዳ ለፖሊስ እጇን ትሰጣለች። ያንተ ፓስፖርት number፣ everything፣ ስልክክ፣ አድራሻ ካለ ፖሊስ ካለክበት ጆሮክን እየጎተተ ያመጣሃል።
ከዛም በኋላ ተቦልከህ block ተደርገህ ከዚህ ሀገር ትሰናበታለህ። ከዛ የዛኔ ኢክራም አንተን የምታፈቅረህ ከሆነ እጇን ሰጥታ ትከተልሃለች። እንደውም ለአንተ ረዳነህ የእውነት ታፈቅርሃለች አታፈቅርህም የሚለውን ማረጋገጫ ይሆነካል። ተማም አትንገሪው ለምትሉ live ን እየተከታተለ እኮ ነው። ያው ትንገራችሁ፣ እዛው በሯ ጋር ነው ያለው። በሯን ከፍታ አሁን ቪዲዮ አብርተሽ ሂድ ከዚህ ስትይው እኔ ምን አለኝ በ voice እሷ ቤት አይደለም ያለው ትሄጃለሁ አባሪ ይሄዳል። ቤት የለው ምን የለው።
የለውማ። እንደውም ልንገርሽ፣ በበቀደም ገብቶ እየተሳደበ እምቢ ሲለኝ ማለት ነው፣ አላቅልሽም ስለ ልጅቷ የማይመለከተኝም ሲለኝ እጃዛ ቤት የሚኖርበት ሌላ ቦታ ነው። ሴት ናት እጃዛ ቤት ነው።
አንዴ ዝም በይና ላሰማሽ።
Okay።
የኔ ስልክ ችግር እንትኑ በደንብ አይሰማም።
ባልና ልጅ አላት ምናምን እያላችሁ ታሳጧታለች።
ባልና ልጅ አላት እያላችሁ ታሳጧታላችሁ። ባሏ እኔ ነኝ፣ ልጇ የኔ ነው፣ ሆዷ ውስጥ ያለው ነው የሚለው። አንቺ እስከዛ በምን በኩል እንዳጣራሽ ኢትዮጵያ ባለትዳርነቷን በምን በኩል እንዳጣራሽ ንገሪኝ። አማቾች የምትያቸው እነማን ናቸው? የእሱን እናትና አባት እንዳይሆን ህጋዊ ጋብቻ ሳይኖራቸው አማቾች የምትያቸው።
ያው እንግዲህ ብለሻቸው ከእነሱ ጋር አወራለሁኝ።
ታዲያ እሺ ችግር የለም ቀጥይ። እንደዛ ይባላል። እኔ የ boyfriend እናትና አባት አማች እንደሚባል አላውቅም ነበር። እሺ sorry፣ ቀጥይ ውዴ።
እና እናቱ ጋር እንደዚህ ደውዬ ሳናግራቸው ማለት ነው፣ የልጅነት ሚስቴ ናት ሲለኝ ደውዬ ምንድን ነው አለ የሚያወራው? እኔ እዚህ ላይ እንደዚህ ሁኜ ተቀምጬ ለምንድን ነው እንደዚህ እያለ የሚያወራኝስ ምንድን ነው ያለው ነገር እናቴ ብዬ ስጠይቃት እናቱ እንዲያውም ልጄ ዝም ብሎ ሲያወራ ነው እንጂ ልጅቷ ባለትዳር ናት፣ ልጅ አላት። እንዲያውም ባሏን እዚህ ሀገር ቤተሰቦቿ ጋር ሁሉ ተጣልታ ማለት ነው እዚያ ያለውን ቦታ የእናት አባቷን ሽጣ ከዚያ አምጥተው ባሏን ሌላ ጋር እየተልከሰከሰች እምቢ ስትለው ከርቷት አሁን የት ነው ያለ? እሱ ሳውዲ አረቢያ ነው ያለ።
ባሏ
ባሏ ሳውዲ አረቢያ ነው ያለ።
አድራሻ አለሽ?
ሳውዲ አረቢያ ነው ያለ ባሏ።
ሳውዲ አረቢያ ስሙ ስልኩ ምናምን አለሽ?
ስሙና ስልኩ የለኝም።
እንዴት አታጣሪ? እንድታጣሪ ይገባ ነበር።
አቡ ከሌላ ጋር መልከስከሱን በምን አወቀች? ማሪ እሷ ከዚህ በፊት ከሌላ ጋር መልከስከሱን በምን አወቀች?
እኮ ማን ነገረሽ? እሷ ባሏ ከዚህ በፊት ስትልከሰከስ እንደያዘች የለመደች ናት ማለት ነው። በአንቺ ባል ብቻ አይደለም።
አብሯቸው የኖረ ሰው አለ። እንዲሁም የሆነ ልጅ ገብቼ ሳናግረው ማለት ነው፣ ይችን ልጅ ታውቃታለህ ወይ ምናምን ብዬ ሳናግረው ማለት ነው፣ እንደው እውነት እሷን ይዞ ከሆነ ዝም ብለሽ እንደ ቆሻሻ እንደዚህ ተፍተሽባቸው ለፊ እሷ ከማንም ጋር ሲያወጣ ሲያገባት ኑሮ ባሏም እንዲህ አድርጎ የተዋተ ሴት ናት። ለዚያ ነው እንጂ ለሌላ ነገር አይደለም። አንቺ በዚች ሴት ልትቀኝና ምንም አይነት ነገር ሊሰማሽ አይችልም ነው ያለኝ። ስለዚህ እናቱ ለራሱ ነግራኛለች።
ማሪ እኮ አሁን እኮ አንቺ እኮ ነሽ ያስቸገርሽው እኮ። ልጁማ ቆፍጠን ብሎ እኮ መለሰ እኮ የሚመልሰውን መልስ። አንቺ እኮ ነሽ ቆፍጠን ብለሽ መልስሽ ያመስ ልጁ እኮ አልፈልጋትም በቃ ያችኛዋን ነው የምፈልገው ብሎ እኮ በአደባባይ እየተናገረ ነው። አንቺ ቆፍጠን ያለ እርምጃ
አገሬን ገብቼ ልጄን ለእናቴ ሰጥቼ ወደ ሌላ ሀገር እጄ መስራት እችላለሁ እኮ። እዚህ ላይ እኮ የተቀመጥኩት ልጅ ስለያዝኩ ነው እንጂ እጄ ቆማጣ ነው አሁንም።
እሺ ስሚ ስሚ፣ መጀመሪያ ያለውን ስሚ።
ባልና ልጅ አላት ምናምን እያላችሁ ታሳጧታለች። ሴት ልማዴ ነው ሆዴን አታስቢው አለ ባሏ ነው። እሺ እኔ አዎ።
ይተርታል ደግሞ ሰማችን። ጥርሴስ ልማዴ ነው ሆዴን አታስቀው አለ ያገሬ። ግን ኢክራምን በጣም ነው የሚያፈቅራት። Sorry ሳምርዬ፣ ልብሽ እንደሚደማ አውቃለሁ፣ ግን ይሞትላታል በጣም። የእሷ ፎቶ እንዳይ post ሲል የቻለውን ጣረ። በመጨረሻ ግን ፖስቱት እኔ ከጎኗ
ስለሚያፈቅራት አይደለም አቡዬ፣ አሁን ስራ ላይ ስለሆነ ገንዘብ
አትኝም የእመኝና
ድሮውንም አምኜ እኮ እኔ ትቼዋለሁኝ። ነገር ግን ልጅ ስላለች በመካከሌ ማንን ይዤ ልቅረብ እኔ?
ልጅ You are not the first single mom in the world።
እንጂ እኮ ነው።
ለመጀመሪያ ጊዜ ልጇን ብቻዋን የምታሳድግ እናት አይደለሽም። ሴት ጀግና ናት። አንቺ ልጅሽን በራስሽ ማሳደግ ትችያለሽ እንዴ? በልጅ አሳቦ ግዴታ የማይፈልገኝን ወንድማ ሙጭጭ አልልም። ስሚው።
نعم مدام. نعم.